ሰላም ክቡራን፣ እንዴት ውላችኋል? ዕለታዊ የዝውውር ጉዳዮቻችን እነሆ። በዛሬው ቆይታችን የኤብሪቼ ኤዜ ከአርሰናል የራቀ መምጣት፣ የኦሌክሳንደር ዚንቼንኮ መውጣት እንዲሁ ደግሞ የአሌሃንድሮ ጋርናቾ እና የአሌክዛንደር ኢዛቅ መጨረሻ ጉዳዮችን በሰፊው የምናይ ይሆናል። ኤቤሬቺ ኤዜን ቀዳሚ እናድርገው። ለሳምንታት ከአርሰናል ጋር ስሙ ሲያያዝ ነበረ። Even በኮሚኒቲ ሺልድ ቡድኑ ክሪስታል ፓላስ ሊቨርፑልን ካሸነፈ በኋላ ኤቤሬቺ ኤዜ ከፓላስ ጋር የመጨረሻው የሚመስሉ ጥቆማዎችን ሰጥቷል። ከዛ በኋላ ደግሞ ማረፊያውም ኤምሬትስ ነው የሚሉ መረጃዎች ተደጋጋሚ ይወጡ ነበር። እንደውም በዛው በዌምብሌ የተገኘ አንድ ደጋፊ ወደ አርሰናል መች ነው የምትመጣው የሚለው ጥያቄ መቅረቡ በራሱ ራሱን የቻለ ትልቅ የተጫዋቹን ጥቆማ የሰጠ ነበር ወደ አርሰናል መሄጃ። አሁን ግን ቶትንሃም እንደ ቲም ቶክ ሀሳብ ከሆነ በተጫዋቹ ላይ ፍላጎቱን አግዝፎ በብዙ ቀርቦ መምጣቱ ነው እየተነገረ ያለው። እስከ 68 ሚሊዮን ፓውንድ ለማውጣትም ተሰናድቷል ቶትናም። ይህን ሂሳብ ደግሞ ክሪስታል ፓላስ ማለፍ አይፈልግም። ፓላስ ራሱ ያሰበው እዚኛው ገንዘብ ላይ ማረፍ ነው። ከ65 እስከ 70 ሚሊዮን ፓውንድ ነበር መሸጥ የሚያስበው። ቶትናም ይሄኛውን ሀሳብ ተቀብሎ ለመክፈል ዝግጁ ሆኗል የሚለው ሀሳቡ የበለጠ ገዢ መስሏል። ዲያን ኩሉሴቭስኪ እና ራሱ ጄምስ ማዲሰንን በጉዳት ያጣው የቶትናም የማጥቃት ክፍል እንደ ኤቤሬቺ ኤዜ አይነት ጭማሪ በብዙ ያስፈልገዋልና ቶማስ ፍራንክ የተጫዋቹ አድናቂ መሆናቸው የበለጠ ዝውውሩን ወደ ስፐርስ ሊያደርገው ስለመቻሉ እየተነገረ ነው። 68 ሚሊዮን ፓውንዱ ከመጣ ግን ፓላስ አይኑን አያሽ የሚለው መረጃ ነው እየተጠበቀ ያለው። ሊቨርፑል እንግዲህ አዲሱን ዋጋውን ለአሌክዛንደር ኢዛቅ ሊያቀርብ እንደሆነ እየተነገረ ነው። 110 ደርሶ ነበር የሊቨርፑል ጥያቄ፣ 120 ሚሊዮን ፓውንድ አዘጋጅቷል ሊቨርፑል። ኒውካስል በየትኛውም ዋጋ not for sale ብሏል። ይህን ክረምት ልክ ባሌ ባሌ እንደገጠመ እንዳለ ሁሉ ግን የአሌክዛንደር ኢዛቅን ለየት የሚያደርገው ተጫዋቹ ከኒውካስል ካምፕ ራሱን አርቋል ወይንም ደግሞ ዳግመኛ ለኒውካስል አልጫወትም ማለቱ ይህን ዝውውር ሊያፈጥነው ይችላል። ሊቨርፑል 120 ሚሊዮን ፓውንድ ካቀረበ በኋላ የመጨረሻ ውሳኔ መስማት ይጠበቅበታል። ኒውካስል መጀመሪያ 150 ሚሊዮን ፓውንድ ማለቱ የሚታወስ ነው። የቀድሞ የሊቨርፑል ተጫዋች ጂሚ ካራገር ቡድኔ እንደዚህ አይነት ዝውውር እንዲፈጽም አልፈልግም፣ ለነ ኪሊያን ኤምባፔ ቢሆን እሺ የሚል አይነት ስሜት ያለው ግን እስከ 89 ሚሊዮን ዋጋ አውጥቶ ያመጡትን ተጫዋች ተቀያሪ አድርጎ ማስቀመጥ ተገቢ አይደለም የሚል ሀሳብ ሲሰጡበት ነበረ። እንግዲህ በሊጉ የመክፈቻ ሳምንት ኒውካስል ከአስቶን ቪላ የሚኖረውን ጨዋታ አሌክዛንደር ኢዛክ አይኖርም። አሌክዛንደር ኢዛክ ዝውውሩ የሚጠናቀቅ ከሆነ ደግሞ ሁለተኛው ሳምንት ሊቨርፑል ከኒውካስል ነው የሚጫወቱት። ይሄ ራሱን ችሎ የበዛ ራስ ምታት ነው ለኒውካስል ሰዎች። አርኔ ስሎት ስለ ሁጎ ኢኪቲኬ ተጠይቀው ብዙ ጊዜውን 9 ቁጥር ቦታ ላይ ሲጫወት አይቼዋለሁ። ከግራ ሲነሳም እንደዛው አብሮት ደግሞ የ9 ቁጥር አጣማሪ ሲኖርም አስተውየዋለሁና ሁጎ ኢኪቲኬን በዚህ አይነት አማራጭ መጠቀም እንችላለን ብሏል። ይሄ ማለት ምናልባት አሌክዛንደር ኢዛክን ከሁጎ ኢኪቲኬ ማጣመር ያሰበ ግን ከ4-3-3 ወጣ ያለ አሰላለፍ አርኔ ስሎት አስበዋል ብሎ መናገር ይቻላል። በመጨረሻ ደግሞ የማጥቃት ሚና ያለው ተጫዋች ያስፈልገናል ብለዋል። እንግዲህ ከስካይ ስፖርት ጋር በነበራቸው የመጨረሻ ቆይታ ላይ። ስለዚህ የአሌክዛንደር ኢሳክ የዝውውር ጉዳይ አሁን እልባት ሊያገኝ ስለመሆኑ መናገር ይቻላል። 120 ሚሊዮን ፓውንድ ሊቨርፑል በቀጣዮቹ ቀናቶች የሚያቀርበው ዋጋ ሆኗል ማለት ነው። ጋላታሳራይ የማንቸስተር ሲቲን ጉዳይ እየጠበቁ ነው። ተጫዋቹን ለማስፈረም አስበዋል። ከዚህ በፊትም ንግግሮች ነበሩ በጋላታሳራይ እና በተጫዋቹ መካከል በግል ጥቅማ ጥቅሞች ጉዳይ ሁለቱ verbally agree አድርገዋል ወይም ተስማምተዋል። በቃል ደረጃ እስከ 2028 ኮንትራት ሰጥተውታል። ግን የኤደርሰን ምላሽ ሳይሆን አሁን በቂ የሚሆነው የማንቸስተር ሲቲ ጉዳይም ይጠበቃል። ጋላታሳራይ እንግዲህ ያሰበውን ዋጋ ለማቅረብ እየተሰናዳ ነው። 20 ሚሊዮን ፓውንድ ይበቃዋል ብሎ ነው የሚያስበው። የጋላታሳራይ ይሄ ፈጠን ብሎ ለማንቸስተር ሲቲ የሚመጣው ዋጋ ጂጂ ዶናሩማን ወደ ሲቲ ኦፍ ማንቸስተር ኢቲሃድ የማምጣት እድሉ ሰፊ ነው እና ለማንቸስተር ሲቲ መልካም አጋጣሚ ሊመስል ይችላል። ግን እስካሁን የተለየ በሁለቱ ቡድኖች መካከል የተገባ ንግግር ስለሌለ አሁንም ዝውውሩ ቶሎ ይጠናቀቃል ተብሎ አይታሰብም። ግን ጋላታሳራይ ቢያንስ ከኤደርሰን ሞራይስ ጋር ያለውን ጉዳይ በቃል ደረጃ ጨርሶታል። በርካታ ተጫዋቾችን ማግኘት ያልቻለው ኒውካስል፣ ከበርካቶች ጋር ስሙ ተያይዞ ሁሉም በሚባል ደረጃ reject ሲያደርጉት የነበረው ኒውካስል ቀድሞ ኢላንጋን ከኖቲንግሃም ፎረስት ማስፈረሙ ይታወቃል። አሁን ደግሞ በተደጋጋሚ ስሙ ሲነሳ ያለው ዮዋን ዊሳን ለማስፈረም እየሰራ ነው። ግን የአሌክዛንደር ኢዛክን የመጨረሻ የዝውውር ጉዳይ ማወቅ ይጠበቅበታል። በርካቶች ብሪያን ምቡሞ 20 ጎል አስቆጥሮ አስደናቂ የውድድር ዘመን አሳለፈ ባሉበት አጋጣሚ ላይ ዊሳ 19 ማስቆጠር ችሏል። በሊጉ ለ2 39 ጎል ነበር ያስቆጠሩት። የዊሳ አቅምም ከፍ ያለ መሆኑን ማረጋገጫ አንደኛው እነዚህ 19 ጎሎች እና አራት የመጨረሻ ኳሶቹ ብዙ ታሪክ አላቸው። ኒውካስል ይህንን አጥቂ ለማስፈረም ነው አሁን በብዙ ቀርቦ ያለው ማለት ነው። ቼልሲ 35 ሚሊዮን ፓውንድ አሌሃንድሮ ጋርናቾን ለማስፈረም በቂ ነው ብሎ ያምናል። ይህን ማንቸስተር ዩናይትዶች ይቀበላሉ ወይ? አይመስለኝም። ምክንያቱም ከጋርናቾ እየፈለጉ ያሉት ለዚህ ዋጋ እጥፍ አሊያም ደግሞ እስከ 65 ሚሊዮን ፓውንድ ነው። ግን ቼልሲ ለመስመር አጥቂው 35 ሚሊዮን ፓውንድ በቂ ነው ብሎ ያስባል። ጥያቄውንም ለማቅረብ ስለመሰናዳቱ፣ አሌሃንድሮ ጋርናቾ ደግሞ ቼልሲ ወይ ሞት ማለቱ ለቼልሲዎች የልብ የልብ የሰጠ ይመስላል። ያም ቢሆን ግን ያስቀመጡት ዋጋ በቂ ነው ወይም ለድርድር መቅረብ ይችላል ብሎ መናገር ከባድ ነው። ግን ከሚጠበቁ ዝውውሮች መካከል አንደኛው ስለሆነ ሚዲያ ላይ ትኩረትን እንደሚስብ እሙን ነው። ሌላኛው ሮማ በ20 ሚሊዮን ፓውንድ ከማንቸስተር ዩናይትድ ጋር ስለመስማማቱ እየተነገረ ነው። ጃደን ሳንቾን ለማስፈረም ሮማ ለተጫዋቹ እስከ 2030 ኮንትራት አቅርቦለታል። ሁለቱ ቡድኖች በግል ጉዳይ ተስማምተዋል የሚል መረጃ ነው የወጣው። አሁን በውሰት ይጓዛል። ከዛ በኋላ ከውሰት ውሉ መጠናቀቅ በኋላ 20 ሚሊዮን ፓውንድ ከፍሎ ሮማ ተጫዋቹን ቋሚ ያደርገዋል ወይም ደግሞ ከውሰት በኋላ obligation to buy የሚል ነገር ይቀመጥበታል ማለት ነው። ስለዚህ ለማንቸስተር ዩናይትድም አዋጪ ይመስላል። Freedom fighter ይሉታል የዩናይትድ ደጋፊዎች። በቅርብ ጊዜያት ከቤሺክታሽ ጋር ስሙ ተያይዞ የቤሺክታሽ ደጋፊዎች በድግምግሞሽም ሊሆን ይችላል ከ5 ሚሊዮን ጊዜ በላይ comment የሰጡበት ተጫዋች ነው እና ያለን ወደኛ እንድትመጣ በሚል። የመጨረሻ ግን የኤኤስ ሮማ እና የጃደን ሳንቾ እንዲሁም የማንቸስተር ዩናይትድ ስምምነት ጥሩ በር ከፋች ሆኖ ስለመጣ ምናልባት ሳንቾ በቀጣይ ማረፊያው በአዲስ ሊግ በጣሊያን ሴሪኤ የመሆን እድሉ ሰፊ ስለመሆኑ እየተነገረ ነው። ኪንግስሌይ ኮማ አዲሱ የአልናስር ተጫዋች ሆኖ ዛሬ ፊርማውን ያኖራል ተብሎ ይጠበቃል። አልናስር ለተጫዋቹ እንግዲህ ከ20 እስከ 25 ሚሊዮን ዩሮ በአመት ይከፍለዋል። ለባየርን ደግሞ 35 ሚሊዮን ዩሮ ገደማ ነው የሚከፈለው። የ3 ዓመት ኮንትራት ይሰጠዋል። 29 ዓመቱ ነው። ተደጋጋሚ ጉዳቶች ኪንግስሌይ ኮማ ባያጠቁት ወይ ባያመጡበት ኖሮ አስደናቂዎቹ የመስመር አጥቂዎች መካከል ከቀዳሚዎቹ ተርታ መሰለፍ የሚችል ስለመሆኑ መናገር ይቻላል። ባየርን ግን በዚህ ዝውውር በፍጹም አይከስርም። 35 ሚሊዮን ዩሮ ወደ ካዝናው ያስገባል። እንዲሁም ደግሞ ተጫዋቹ የሚፈልገውን ጥሩ ወፈር ያለ ክፍያም ጭምር ያገኛልና ለባየርንም ለኪንግስሌ ኮማም ጥሩ ዝውውር ነው ብሎ መናገር ይቻላል። ሌላኛው የሰሞኑ የሚዲያ ትኩረት ትልቁ ጉዳይ የሆነው የካርሎስ ባሌባ ጉዳይ ነው። ማንቸስተር ዩናይትድ የመጀመሪያ ጥያቄውን ለብራይተን ለማቅረብ መሰናዶውን ጨርሶ ሁሉ ነገር አጠናቆ የሚላከው ጥያቄ ብቻ ነው የሚጠበቀው። አንድ ትልቁ እክል የሚሆነው ብራይተን ተጫዋቹን መሸጥ ይፈልጋል፣ ግን በዚህኛው ክረምት አለመሆኑ ለማንቸስተር ዩናይትድ ይህን ዝውውር ትንሽ ሊያንዛዛበት እንደሚችል ይጠበቃል። ከዛ በኋላ ደግሞ 120 ሚሊዮን ፓውንድ መፈለጉ ብራይተን ትንሽ ያስጨንቃል። እና ኦማር ቤራዳ በ85 ሚሊዮን ፓውንድ ላይ add-ons ጨምሮበት 15 ሚሊዮን ፓውንድ፣ በ100 ሚሊዮን ፓውንድ ተጫዋቹን ማግኘት ይፈልጋሉ ተብሎ ነው የሚታሰበው። ክፍያውንም ደግሞ በሶስትና በአራት ዙር ለመጨረስ ድርድር ለመቀመጥ እንዳሰቡ ነው በተደጋጋሚ የሚነገረው። ተጫዋቹ ለማንቸስተር ዩናይትድ ለመጫወት ፍላጎቱን አሳይቷል። ግን ደግሞ አንድ ችግር አለ። ብራይተን አለመሸጥ አለመፈለጉ ብቻ ሳይሆን ሮድሪን ያጣው ፔፕ ጓርዲዮላ approach አርጎታል ይህን ተጫዋች የሚሉ መረጃዎች ይወጣሉና የባሌባ ጉዳይ በቀጣይ ቀናቶች እንዲሁ ርዕሰ ጉዳይ ሆኖ ይቀጥላል። ግን የባሌባ ወኪል ብራይተንን ለማሳመን ተጫዋቹን እንዲለቁት ጥያቄ ስለማቅረብ እያሰበ እንደሆነ እየተነገረ ነው። ማንቸስተር ዩናይትድ ግን በጣም በቅርቡ ለተጫዋቹ የመጀመሪያውን ጥያቄ ያቀርባል። ቀድሜ እንዳነሳሁት ክፍያው ግን በአንድ የሚፈጸም አይሆንም። ባየር ሌቨርኩሰን ፋኩንዶ ቦናኖንቴን እንዲሁ ከብራይተን ለማስፈረም እየሰራ ነው። ኤሪክ ቴንሃግ በእንግሊዝ ፕሪሚየር ሊግ ሳሉ የሚያውቁት ተጫዋች ነው። ቦሩሲያ ዶርትሙንድም የተጫዋቹ ፈላጊ ነው። ኢንተር ሚላን በዚህ ሳምንት የአዴሞላ ሉክማንን ዝውውር መጨረስ እንደሚፈልግ ጋዜታ ዴሎ ስፖርት ይዞት የወጣው መረጃ ያሳያል። ድጋሚ ዝውውሩን በአፋጣኝ ለመጨረስ በሚደረግ ድርድር ላይ ይህን ሳምንት መጠቀም ያስባል። ኦሌክሳንደር ዚንቼንኮ ሶስት የአውሮፓ ክለቦች ፈልገውታል። እንደሚታሰበው በአርሰናል ቤት ሉዊስ ስኬሊ አለ። ከዛ በኋላ ደግሞ በጉዳት ብዙ ማናየው ካላፊዮሪ አለ። ከሁለት ተጫዋቾች ቀጥሎ የሚመጣ ሶስተኛ ተጫዋች ነው ዚንቼንኮ። ፖርቶ፣ ፌነርባቼ እና ሪያል ቤቲስ የተጫዋቹ ፈላጊዎች ናቸው። አርሰናል ለተሻለው አማራጭ እንደሚለቀው ይጠበቃል። በእርግጥ ፌነርባቼ ተጫዋቹን በግራ መስመር ተከላካይ ሳይሆን አማካይ አድርጎ ሊጠቀሙት እንደፈለጉ ጆዜ በተደጋጋሚ አንስቶታል የሚሉ መረጃዎች ሲወጡ ነበረ። ፖርቶና ቤቲስም ግን ለተጫዋቹ ጥሩ መዳረሻ ሊሆኑ ይችላሉ። አርሰናል የተሻለውን ግን እንደሚቀበል ይጠበቃል። ግን ዚንቼንኮ በአማካይ ክፍልም ሆነ በግራ የመከላከል ቀጠና ላይ በአርሰናል ቤት ቀዳሚው ተመራጭ እንደማይሆን ስለሚጠበቅ ከዚህ ክረምት እንደማይሻገር እውን ይመስላል።